ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የመርየም ልጅ ዓለይሂ ሰላም አምላክ አይደለም። በአቡ ሃይደር ክፍል 1። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ክብርና ምስጋና ለዓለማት ጌታ ለአላህ የተገባ ይሁን። የአላህ ሰላምና ውዳሴ የሰው ዘር ታላቅ መሪ ለሆኑት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ለመላው የአላህ መልእክተኞች፣ የሐቅንም መንገድ በተከተለ ሁሉ ላይ ይሁን። የመርየምን ልጅ ኢሳን ዓለይሂ ሰላም በተመለከተ ተከታታይ ትምህርቶችን እየዳሰስን ነው። በተለይም ኢሳን ዓለይሂ ሰላም ከነቢይነትና ከሰብአዊ ፍጥረት ክልል አውጥቶ እሱን አምላካዊ ማንነት ለማላበስ የሚደረገውን ከንቱ ሙከራ ምላሽ እየሰጠንበት ነው። ኢሳን ዓለይሂ ሰላም ከነቢያት ሁሉ በላይ ከፍ ለማድረግ ያግዙናል የሚሏቸውን አንዳንድ ቅዱስ ቁርአናዊ አንቀጾችንም በማንሳት የአንቀጹን ትክክለኛ መልእክትና የእነሱን የተሳሳተ ግንዛቤ እየተመለከትን ነው። እነሆ ዛሬም አላህ ፈቃዱ ከሆነ የምንመለከተው የመርየም ልጅ ኢሳ ዓለይሂ ሰላም አምላክ እንዳልነበረ፣ እንዳልሆነና ፈጽሞም ሊሆን እንደማይችል የሚያስረዱትን ቀጥታና ግልጽ የሆኑ የቅዱስ ቁርአን አንቀጾችን በመጠቀም ነው። መልካም ቆይታ። ሀ ከአላህ ሌላ አምላክ የለም። ይህ አንዱና ዋነኛው መረጃችን ነው። የአላህ ቃል የሆነው ቅዱስ ቁርአን ከአላህ በቀር ሌላ አምላክ እንደሌለ በግልጽ ይናገራል። ሌላ የለም በሚለው ቃል ውስጥ ከአላህ ውጪ የሆነው ፍጥረት ሁሉ ይካተታል። የመርየም ልጅ ከነዚህ ሌላ ተብለው ከተጠቀሱት አካላቶችም አንዱ ነው። እሱ አላህ አይደለምና ከአላህ ሌላ አምላክ የለም ከተባለ ኢሳ ዓለይሂ ሰላም አምላክ አለመሆኑን በቀላሉ መረዳት ይቻላል ማለት ነው። የአላህ ቃል እንዲህ ይላል፣ አምላካችሁም አንድ አምላክ ብቻ ነው፣ ከእርሱ በቀር ሌላ አምላክ የለም፣ እርሱ እጅግ በጣም ሩህሩህ አዛኝ ነው። ሱረቱል በቀራ ምዕራፍ 2 ቁጥር 163። ከባሮቹ በሚሻው ሰው ላይ መላእክትን ከራእይ ጋር በፈቃዱ ያወርዳል። ከሃዲዎች በቅጣት አስጠንቅቁ፣ እነሆ ከኔ በቀር ሌላ አምላክ የለም ፍሩኝም ማለትን አስታውቁ በማለት ያወርዳል። ሱረቱ ናሕል ምዕራፍ 16 ቁጥር 2። እኔ አላህ እኔ ነኝ፣ ያለ እኔ አምላክ የለምና ተገዛኝ፣ ሶላትንም በእርሷ እኔን ለማውሳት ስገድ። ሱረቱ ጧሃ ምዕራፍ 20 ቁጥር 14። ለኢሳ ዓለይሂ ሰላም ጠፊ ነው። ይህ ደግሞ ሌላኛው ማስረጃችን ነው። የመርየም ልጅ ኢሳ ዓለይሂ ሰላም ፍጹም ዘላለማዊነትን አልተላበሰም። ፈጣሪ አምላኩ አላህ በፈለገ ጊዜ ሊያጠፋው ይችላል። ከዚህ ጥፋት ራሱም ሆነ ሌላው አካል በመተባበር ሊያድነው የሚችል አንድም ኃይል የለም፣ አይኖርምም። አላህ ቃል እንዲህ ይላል፣ እነዚያ አላህ እርሱ የመርየም ልጅ አልመሲህ ነው እያሉ በእርግጥም ካዱ። የመርየምን ልጅ አልመሲህን እናቱንም በምድር ላይ ያለንም ሁሉ ለማጥፋት ቢሻ ከአላህ ማዳን የሚችል ማን ነው በላቸው። የሰማያትና የምድር ንግስና የአላህ ብቻ ነው፣ የሚሻውን ይፈጥራል። አላህም በነገሩ ሁሉ ላይ ቻይ ነው። ሱረቱል ማኢዳ ምዕራፍ 5 ቁጥር 17። በዚህ አንቀጽ መሠረት ጌታ አላህ ኢሳንም ሆነ እናቱን እንዲሁም በምድር ላይ ያለን ሁሉ ለማጥፋት ቢፈልግ ማንም ሊያድናቸው የሚችል እንደሌለ ያስረዳል። አያይዞም በመቀጠል የሚሻውን ይፈጥራል በማለት ኢሳ ዓለይሂ ሰላም ከፍጥረታዊ ማንነት ውጪ የዘለለ ሌላ ነገር እንደሌለው ያስረዳናል። እውነተኛ አምላክ የሆነው አላህ ግን አይጠፋም፣ ሁሌም ቀሪ ነው። ቃሉም የሚለው እንዲህ ነው፣ በእርሷ ወይም በምድር ላይ ያለው ሁሉ ጠፊ ነው። የእልቅናና የልግስና ባለቤት የሆነው የጌታ ፊትም ይቀራል፣ አይጠፋም። ሱረቱ ራሕማን ምዕራፍ 15 ከቁጥር 26 እስከ 27። ከአላህም ጋር ሌላን አምላክ አትገዛ፣ ከእርሱ በቀር አምላክ የለም። ነገሩ ሁሉ ከአላህ በቀር ጠፊ ነው፣ ፍርዱ የእርሱ ብቻ ነው፣ ወደ እርሱም ትመለሳላችሁ። ሱረቱል ቀሰስ ምዕራፍ 28 ቁጥር 88። ይቀጥላል፣ ይቀጥላል፣ ይቀጥላል።